እንደ ስብከተ ወንጌል ይሄ ሚዲያ ለዓለም ተደራሽ እንዲሆን ሲደረግ የአእምሮ ግንባታ ነው። የአእምሮ ግንባታ ሰው በወንጌል ሲገነባ፣ እግዚአብሔር ሲነግረው፣ እግዚአብሔር ሲያስተምረው፣ አእምሮውን በእውቀት በጥበብ ሲያሳድግ ለእግዚአብሔር የተመቸ ይሆናል። እንግዲህ መልእክቱን በዓለም ሁሉ ያላችሁ፣ በተለይም ቅዱስ ሩፋኤል በደብረ ዘይት ተራራ ላይ የተገለጠው፣ ቅዱስ ሩፋኤል ያላሳደገው ያልባረከው፣ ደብረ ዘይት ከተማ ላይ ተወልዶ ያደገ፣ በየትኛውም ዓለም ያለ የቅዱስ ሩፋኤልን በጎ ስራውን፣ የቅዱስ ሩፋኤል ምልጃውንና በረከቱን ያልቀመሰ፣ በዚህ ያልተባረከ እስከሌለ ድረስ ለወንጌሉ ለአገልግሎቱ በቀናነት መደገፍ፣ ማገዝ፣ ማበረታታት የሚገባውን በመላው ዓለም ያላችሁ ሕዝበ ክርስቲያን ሁሉ ለዚህ በረከት ተሳታፊ እንድትሆኑ እናሳስባለን። እግዚአብሔር በሰላም አስጀምሮናል። ፍሬ የምናፈራበት ሚዲያ እንዲሆን፣ ቅዱስ ቃሉን የምንናገርበት እንዲሆን፣ በቃሉም ደግሞ ፍሬ የምናፈራበት እንዲሆን አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ቅዱስ እግዚአብሔር ጊዜውን ሰዓቱን ባርኮ ስለሰጠን እናመሰግናለን። ታላቁ ነቢይ ነህምያ እንደተናገረው እኛ ባሮቹ ተነስተን እንሰራለን፣ እግዚአብሔር ያከናውናል ይላል። ይህ የእግዚአብሔር አገልጋይ በኢየሩሳሌም የነበረው የፈረሰው ሃይማኖታዊ ቅጥር በፈረሰ ጊዜ ኢየሩሳሌምን ዳግመኛ ለመገንባት ለኢየሩሳሌም ሰዎች ያበሰረው የምስራች ነው። እንግዲህ ይችን ሀገር ለመስራት ኃይል፣ ጉልበት እግዚአብሔር እንዲሆነው ሰው ፈቃደኛ ሆኖ መነሳት፣ ለመስራት፣ ለማገልገል ራሱን ማዘጋጀት እንዳለበትና እግዚአብሔርን መርህ አድርጎ አጋዥ አድርጎ ሰው ይዘጋጃል፣ እግዚአብሔር ያከናውናል ብሎ የተነሳበት ኃይለ ቃል ነው። እናም እግዚአብሔር አግዞት እግዚአብሔር ፈቅዶላቸው የፈረሰችውን ኢየሩሳሌምን መልሰው ለመገንባት መልሰው ለማቆም ችለዋል። ስለዚህ እንግዲህ እኛም ዛሬ በዚህ ታላቅ ካቴድራል ቤተ ክርስቲያን ብፁዓን ቅዱሳን ፓትርያርኮች የሚያርፉበት፣ ብፁዓን አበው ሊቃነ ጳጳሳት የሚያርፉበት፣ የሚጸልዩበት፣ የሚያስቀድሱበት፣ ብዙ በርካታ ሊቃውንት የሚገለጡበት እንደመሆኑ መጠን ተደራሽ ለማድረግ በግንባታው ዓለም እንግዲህ ቤተ ክርስቲያኑ የአብነት ትምህርት ቤት ያለበት፣ አቋቋም ቤተ ጉባኤ ያለበት፣ ቅዳሴ ቤተ ጉባኤ ያለበት፣ የድጓ መምህራን ያሉበት፣ ብዙ በርካታ ሊቃውንት ያሉበት እንደመሆኑ መጠን ሊቃውንቱ ለመተካት ሊቃውንትን ለመውለድ ያው ጉባኤ ቤቱ ያስተምራል፣ ሊቃውንትን ይተካል። በቅዳሴ ቤቱም እንደዛው፣ በድጓውም እንዲሁ ሊቃውንቱ ያስተምራሉ። በግንባታው ዓለም እንግዲህ ቤተ ክርስቲያኑን በልማት ለማሳደግ ያው ትምህርት ቤቶች፣ የትምህርት ቤት ግንባታዎች አሉ። ዘመናዊ ትምህርት ቤቶች KG አለ፣ አንደኛ ደረጃ አለ፣ high school አለ። እነዚህ ሁሉ ግንባታዎች ሰውን ለመፍጠር የተሻለ ዜጋ ለማድረግ የሚሰሩ በርካታ በጎ ስራዎች እንደመሆናቸው መጠን ይህ እየተሰራ እየተገነባ እንደገናም ቤተ ክርስቲያኑን በልማት በገቢ ማሳደግ ችሏል። ሰበካ ጉባኤው ይህንን አጠናክሮ እየሰራ ያለበት ሁኔታ ነው ያለው። ስለሆነም እንግዲህ እንደ ስብከተ ወንጌል ይሄ ሚዲያ ለዓለም ተደራሽ እንዲሆን ሲደረግ የአእምሮ ግንባታ ነው። የአእምሮ ግንባታ ትውልዱ ዛሬ በቤተ ክርስቲያን እንዲጸና፣ እንዲቆም፣ ከእግዚአብሔር ጋር ሕይወቱን እንዲያስተካክል፣ ዓለም የሚወረውረው የኃጢአት፣ የበደል፣ የርኩሰት ድንጋይ ሁሉም ተባባሪ ሆኖ ከእግዚአብሔር ተለይቶ ከመጥፋታችን በፊት ዓለም ወደ እግዚአብሔር ልቦናውን እንዲመልስ፣ አእምሮውን ወደ እግዚአብሔር እንዲመልስ ተደራሽ አድርጎ ሁሉም ሰው ባለበት ቁጭ ብሎ ይህንን ሕገ እግዚአብሔርን፣ ሕገ ወንጌልን እንዲማር፣ እንዲመለከት፣ እንዲያይ አድርጎ ራሱን ለንስሐ እንዲያስተካክል ለማድረግ፣ ተደራሽ ለማድረግ ዘመኑን ጊዜውን ባማከለ መንገድ መጓዝ ስላለበት ስብከተ ወንጌሉ ጠንካራ መምህራን ስላሉ ይህንንም ትላልቅ መምህራኖች እየመጡ በየ3 ወሩ በየወራቱ የሚደረጉ ጉባኤያት አሉ። ትላልቅ መምህራን የሚጋበዙበት ነው። ስለዚህ ስብከተ ወንጌሉን አጠናክሮ ተደራሽ አድርጎ ለሕዝበ ክርስቲያኑ ለማድረስ ያስችል ዘንድ ከአውደ ምሕረቱ ባሻገር ሁሉም ሰው ባለበት የስራ ዓለም ላይ ሆኖ ሁሉም ሰው በተሰማራበት ስጋዊ ስራውንም እየሰራ መንፈሳዊ ሕይወቱንም እንዲያሳድግ ተደራሽ ለማድረግ ለመላው ዓለም ይህንን ታላቅ አንጋፋ ቤተ ክርስቲያን ያሉት መምህራኖች ይህንን ሚዲያ ከፍተዋል። ስለዚህ ይህ ሚዲያ ሰው እንዲማርበት፣ ሰው ንስሐ እንዲገባበት፣ ወደ እግዚአብሔር እንዲመለስበት፣ ሕይወቱን ለእግዚአብሔር እንዲያስገዛ የሚደረጉ ናቸው። ሚዲያዎች በአጠቃላይ በዓለም ደረጃ እንደምናየው ሚዲያ ጠቃሚ ነው። በሌላ አንጻር ደግሞ ስናየው ሚዲያ አገር እያፈረሰ ያለበት ሁኔታ ነው ያለው እና ለበጎ ሳንጠቀመው ለሌላ ለኃጢአት የምንጠቀመው ያው ሁላችንም እንደምናየው አገር እየፈረሰ ያለበት፣ አገር ወደ ተለያየ አቅጣጫ ሁከትና ብጥብጥ እየገባ ያለበት ሁኔታ ማህበራዊ ሚዲያ ነው። በአንጻሩ ደግሞ በበጎ ተጽዕኖ ስንጠቀመው ደግሞ ይሄ ሚዲያ ቅዳሴውን፣ ምስጋናውን፣ ውዳሴውን፣ ወንጌሉን ለምዕመናን ተደራሽ እያደረገ፣ ምዕመናንን ወደ ቤተ ክርስቲያን እየሳበ፣ ለስጋ ወደሙ እያበቃ፣ ንስሐ እንዲገቡ እያደረገ፣ ሰዎችን ለእግዚአብሔር መንግሥት እንዲመቻቹ ማድረግ ወይም ለእግዚአብሔር መንግሥት እንዲቀርቡ ለማድረግ መሰረታዊ ዓላማው ነው። ስለዚህ ይሄ ጅምር ነው። ይሄ ውጥን እየተሰራ ያለ ሀሳብ ነው። ይህንን አግዘው መምህራኖችንን በዚህ ሚዲያ የሚተላለፈውንም ቁም ነገር ሰዎች እየተማሩ፣ እየተረዱ፣ እያወቁ፣ እየተገነዘቡ በበጎ ስራ፣ በመልካም ስራ ላይ እንዲሰማሩና በጎ ስራቸውን አብዝተው ለእግዚአብሔር እንዲገዙ ለማድረግ መምህራኖች፣ ጠንካራ መምህራኖች ያሉበት ስለሆነ የመጻሕፍት መምህራን እንዲሁም በዘመናዊ ዲግሪያቸውን የሰሩ መምህራን ያሉበት ስለሆነ ሁሉም ምዕመናን፣ በዓለም ደረጃ ያሉ ምዕመናን ሁሉ ጥያቄም ካለ ጥያቄዎችን፣ ሀሳብም ካለ ሀሳቦችን እየሰጡ comment ሀሳብ በመስጠት ሚዲያውን ማሳደግና የተሻለ ቁም ነገር እንዲያስተላልፍ ማድረግ አስተያየት በመስጠት ማገዝ ይጠበቃል ማለት ነው። ስለዚህ ቤተ ክርስቲያናችን አንጋፋ ቤተ ክርስቲያን ነው። ቅድም እንደገለጽነው ቅዱሳን ፓትርያርኮች የማይለዩት፣ ብፁዓን ሊቃነ ጳጳሳት የሚገኙበት፣ ብዙ ሊቃውንት የሚፈልቁበት፣ በአቋቋም መምህርነት በብዛት ብዙ መምህራን በምስክርነት የሚሰጥበት፣ አሁንም ደግሞ ከስር ያሉትን ዲያቆናትን በብቃት በእውቀት ለማሳደግ የቅዳሴ መምህራን ወንበር ዘርግተው የሚያስተምሩበት እንደመሆኑ ይህንን ታላቅ ካቴድራል ቤተ ክርስቲያን የአእምሮ ግንባታ ሰበካ ጉባኤ ከሚገነባው የገቢ ምንጭ ከማሳደግ፣ ትምህርት ቤት ከማሳደግ አኳያ ብቻ ሳይሆን የአእምሮ ግንባታ ሰው በወንጌል ሲገነባ፣ እግዚአብሔር ሲነግረው፣ እግዚአብሔር ሲያስተምረው፣ አእምሮውን በእውቀት በጥበብ ሲያሳድግ ለእግዚአብሔር የተመቸ ይሆናል። አእምሮ ሲገነባ ሌላውን ነገር መገንባት ስለሚችል ቅድሚያ ተደራሽ አድርጎ ስብከተ ወንጌሉ ይህንን ታላቅ ሚዲያና ለዓለም ሁሉ ተደራሽ የሚሆን ትልቅ እውቀትና ትልቅ ጥበብ የሚሰነዘርበት ሚዲያ በመክፈቱ እጅግ በጣም የሚመሰገን ነው፣ የሚበረታታ ነው። ጠንክራችሁ ጠንክረን ስራ እንድንሰራበት፣ ዜጎችን ለመንግስተ ሰማያት ፍሬ የሚፈሩበት፣ ከዓለም ዳርቻ እስከ ዓለም ዳርቻ ቅዱስ ወንጌል የሚነገርበት፣ የሚነበብበት፣ የሚመሰገንበትና አድምጠን ለበረከት ለንስሐ የምንበቃበት ሚዲያ እንዲሆን እናሳስባለን። እንግዲህ ነህምያ እንደተናገረው እኛ ባሮቹ ተነስተን እንሰራለን፣ የሰማይ አምላክ እግዚአብሔር ያከናውናል ነው።
የፈረሰችው ኢየሩሳሌም እግዚአብሔር አግዟቸው፣ እግዚአብሔር ሞገስ ሆኗቸው፣ እግዚአብሔር ኃይል ሆኗቸው፣ ጥንካሬ ሆኗቸው የፈረሰችውን ኢየሩሳሌምን ገንብተዋል። በአንጻሩ ደግሞ መነሻቸው ለመስራት መዘጋጀት ስለሆነ የሰው ልጅ ለመስራት፣ ለማቀድ፣ ለማለም ፈቃደኛ መሆን ነው። ሰሪው እግዚአብሔር ነው። አከናዋኙ እግዚአብሔር ነው። ፈጻሚው እግዚአብሔር ነው። ስለዚህ እግዚአብሔርን አጋዥ አድርጎ የተነሳ ሁሉ በበጎ ገጽታው እግዚአብሔር ተቀብሎ እንደሚያከናውን ከታላቁ አገልጋይ ከነህምያ ተረድተናል። ስለዚህ የጀመርነውን እግዚአብሔር ያግዘናል፣ እግዚአብሔር ያከናውንልናል። በዚህ ሚዲያ በዚህ ወንጌል ሁሉም ሰው ወደ እግዚአብሔር ቀርቦ ንስሐ የሚገባበትና ፍሬ የምናፈራበት ዘመን እንዲሆን አምላካችን እግዚአብሔር ይርዳን። እንግዲህ መልእክቱን በዓለም ሁሉ ያላችሁ፣ በተለይም ቅዱስ ሩፋኤል በደብረ ዘይት ተራራ ላይ የተገለጠው፣ ቅዱስ ሩፋኤል ያላሳደገው ያልባረከው፣ ደብረ ዘይት ከተማ ላይ ተወልዶ ያደገ፣ በየትኛውም ዓለም ያለ የቅዱስ ሩፋኤልን በጎ ስራውን፣ የቅዱስ ሩፋኤል ምልጃውንና በረከቱን ያልቀመሰ፣ በዚህ ያልተባረከ እስከሌለ ድረስ ለወንጌሉ ለአገልግሎቱ በቀናነት መደገፍ፣ ማገዝ፣ ማበረታታት የሚገባውን በመላው ዓለም ያላችሁ ሕዝበ ክርስቲያን ሁሉ ለዚህ በረከት ተሳታፊ እንድትሆኑ እናሳስባለን። እግዚአብሔር በሰላም አስጀምሮናል። ፍሬ የምናፈራበት ሚዲያ እንዲሆን፣ ቅዱስ ቃሉን የምንናገርበት እንዲሆን፣ በቃሉም ደግሞ ፍሬ የምናፈራበት እንዲሆን አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ፈቃድ ያው ደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን አዲስ የሚከፈተው የስብከተ ወንጌሉ የደብሩ ስብከተ ወንጌል ለሕዝቡ ተደራሽ እንዲሆን በሀገር ውስጥም በሀገር ውጭም የተዘጋጀው ድረገጽ በጣም ጥሩ ነው። እንግዲህ ደብረ ዘይት ተብሎ ሲጠራ የደብረ ዘይት ቅዱስ ሩፋኤል የደብሩ ስያሜ ነው። የደብሩ ስያሜ ነው። ለከተማውም ያው እንደሚታወቀው ቢሾፍቱ የነበረውን ሰሞን ደብረ ዘይት ተብሎ እንዲጠራ ጥንተ ታሪኩ ከታቦቱ ከደብሩ ስያሜ ጋር ተያይዞ የከተማ መጠሪያ እንደሆነ ሁሉም ሰው ያውቃል። እና ይሄ ትልቅ ታላቅ ካቴድራል መንበረ ፓትርያርክ የደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ታሪኩን ስንመለከተው በጣም ሊቃውንት፣ ትልልቅ አባቶች ሊቃውንት ያፈራ፣ አሁንም በየጊዜው ያሉት ሊቃውንት የተተኩት በጣም ትልልቅ አባቶች ያሉበት፣ የአብነት ትምህርት ቤት በስፋት የሚሰጥበት፣ ብዙ ደቀ መዛሙርት የሚተኩበት ደብር ነው። እና ይህንን ደብር ከሀገር ውስጥም ከሀገር ውጭም ያላችሁ የደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ያሳደጋችሁ፣ ስመ ክርስትና ያገኛችሁ፣ በቅዱስ ሩፋኤል በረከት የምትጎበኙ ሁሉ ይህንን የደብሩን ስብከተ ወንጌል በገንዘብ በሀሳብ በመደገፍ እንድትረዱ እንድታግዙ ታላቅ መልእክቴ ነው። እኛም እንደ እግዚአብሔር ፈቃድ ይህንን መልእክት እንድናስተላልፍ እግዚአብሔር ስለፈቀደ ነው። እግዚአብሔር ፈቅዶ ይህንን መልእክት በእኛ ጊዜ በእኛ ባለንበት ወቅት እግዚአብሔር ስለፈቀደልን ክብርና ምስጋና ለእርሱ እናቀርባለን። እግዚአብሔር ይስጥልን። በድጋሜ በሀገር ውስጥም በሀገር ውጭም ያላችሁ ይህንን የተከፈተውን ድረገጽ በደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን የደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን ስብከተ ወንጌል ተብሎ የተከፈተውን ድረገጽ በመልካም አስተሳሰብ በመልካም ነገር እጃችሁን እርዳታችሁን በመለገስ አስተሳሰባችሁን በመስጠት በመልካም ነገር እንድትጠቀሙበት ቀደም ሲል የደብሩ አስተዳዳሪ ክቡር መላከ ሰላም ቆሞስ አባ ወልደ ሩፋኤል በስፋት ስለ ቤተ ክርስቲያን ጥንተ ታሪኩና አሁን ስላለበት ደረጃ በስፋት አስተላልፈዋል፣ ገልጸዋል። ስለዚህ እሳቸው በደንብ በገለጹት መሰረት ይህን ድረገጽ በመልካም ነገር እንድንጠቀምበት ካላስፈላጊ ነገር ቤተ ክርስቲያኑን ከማይገልጽ የደብሩን ስብከተ ወንጌል በማይገልጽ መልኩ ማንም ሰው ሊ post ና ሀሳብ share ሊያደርግ አይገባም። ደብሩን በሚገልጽ ክርስትናችንን ቤተክርስቲያናችንን በመልካም ነገር በሚያስተላልፉት መልእክት ብቻ እንድንጠቀምበት እግዚአብሔር ይርዳን። የሊቀ መላኩ የቅዱስ ሩፋኤል በረከት የእናታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ስለነበረን ቆይታ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ይህንን መልእክት እንዳስተላለፍ ለፈቀደልኝ አምላክ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም ቆሞስ አባ ወልደ ሩፋኤል በላይ የዚህ ካቴድራል ባለታሪክ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ሥርዓት ቀሲስ ወሰን ገዳሙ የዚህ ካቴድራል ቤተ ክርስቲያን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን ሁላችሁም እግዚአብሔር በፈቀደላችሁ መልኩ በዚህ ካቴድራል የምታገለግሉ በአምላካችን ስም እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ እንደ እግዚአብሔር መልካም ፈቃድ ክቡር አባታችን እንደገለጡት ዛሬ የምስራች የሚበሰርበት ይህ ገናናው መልአክ ቅዱስ ሩፋኤል ቤተ ክርስቲያን እንግዲህ እንደተባለውም ሊቃውንተ ቤተ ክርስቲያን የሚፈልቁበት፣ ብዙ ምዕመናን የሚታደሙበት፣ በጣም እንደ ምስራቅ ሸዋ ቤተ ክርስቲያን ሁለተኛ መንበረ ጵጵስና ነው ብል አይጋነንብኝም እና እንደው ከቅዱስ ፓትርያርኩ ጀምሮ እዚህ ቦታ ላይ እየመጡ ክቡር አባታችንም እንደገለጡት ጸሎት የሚጸልዩበት፣ የሚባርኩበት፣ ልጆቻቸውን ሰብሰብ አድርገው የሚባርኩበት ቦታ ነውና ስለዚህ ይሄ ቦታ ደግሞ እንደው እስከዛ ድረስ ምንም እንኳ ቢታሰብም እግዚአብሔር ሲፈቅድ ብቻ በጊዜ ለሁሉ ብሎ ሰሎሞን እንደተናገረው፣ ስለዚህ እስከዛሬ ድረስ ሚዲያ አልተከፈተለትም። የሆነ ሆኖ ግን እግዚአብሔር ሲፈቅድ ዛሬ በክቡር አባታችን መላከ ሰላም ቆሞስ አባ ወልደ ሩፋኤል ይሄ ሚዲያ እንዲባረክና ለሕዝቡ ይፋ እንዲደረግ እንደው ምእመናንም እንዲጠቀሙበት በውስጥም በሀገር ውጭም ያሉት፣ በሀገር ውስጥም በውጭ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይልቁንም ደግሞ የቅዱስ ሩፋኤልን በእውነት ጣዕም ያወቁ በአማላጅነቱ ጸንተው የሚኖሩ በውጭም ያሉት ስለ ቅዱስ ሩፋኤል ስለ ደብረ ዘይት ቅዱስ ሩፋኤል ሲነሳ እጅግ ከምንም በላይ እንደው በቦታው ቁጭ ብለው ማመስገን የሚፈልጉ ብዙ ምእመናን አሉና እንግዲህ ይሄ ምስራች ነው። ይሄ ሚዲያ ተከፍቷል። ሚዲያው ምንድን ነው የሚለው የደብረ ዘይት ቅዱስ ሩፋኤል ስብከተ ወንጌል ሚዲያ በሚል ይህ ሚዲያ ተከፍቷል። ስለዚህ ሁሉም ተደራሽ እንዲሆን ምናልባት ከዚያ በፊት ብዙ ታላላቅ መምህራን ሊቃውንተ ቤተ ክርስቲያን እየመጡ የሚያገለግሉበት፣ የሚጋበዙበት፣ ወንጌል በመዘርጋት እንደ ምስራቅ ሸዋ የሚታወቅ ታላቅ የሆነ ቤተ ክርስቲያን ነውና ከዚያ በላይ ደግሞ የወንጌል አድማሱ እንዲሰፋ ጎልቶም እንዲታይ ምእመናን በእውነት በያሉበት ሆኖ መማር እንዲችሉ እንደው ሀሳባቸውም እንዲፈጸም ስለዚህ ይሄ ነገር እግዚአብሔር አምላካችን ፈቅዶ ቅዱስ ሩፋኤል ረድቶን አግዞን ይሄ ሚዲያ ተከፍቷል እና በውጭም በሀገር ውስጥም ያላችሁ ከዚህ በኋላ እንግዲህ ያለው መርሃ ግብር እዛው ባላችሁበት ሆናችሁ ይህን ከቅዱስ ሩፋኤል የሚተላለፈውን መልእክት ወንጌሉን በአጠቃላይ መንፈሳዊ አገልግሎቱን ጭምር የምትሰሙት ይሆናል ማለት ነው። እንግዲህ ከዚህ በመቀጠል ዛሬ እንደ መጀመሪያችን ይፋ የተደረገበት በጸሎት የተከፈተበት ቀን ነው። እንግዲህ ደስ ብሎናል። ከኛ ጋር ደስታችሁን እየገለጣችሁ እንደሆነ በጽኑ እምነት እናምናለን። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንወዳለን። ከዚህ ቀጥሎ እንግዲህ ያለው መርሃ ግብር እግር በእግር እየተከታተላችሁ፣ እያገዛችሁ፣ እየደገፋችሁ ይህንን መርሃ ግብር በስፋት የምናከናውን ይሆናል ማለት ነው። እንግዲህ ክቡር አባታችን በእውነት እናመሰግናለን። የአባትነት ዘመንዎን መድኃኔዓለም ክርስቶስ ቅዱስ ሩፋኤል ይባርክልን። እናመሰግናለን። ይህ ቤተክርስቲያን እንደሚታወቀው በእውነት ሁለንተናው አስተማሪ የሆነ እስክሪብቶና ደብተር የሆነ አስተማሪ ነው። ካህናት አባቶቻችን፣ ሊቃውንተ ቤተክርስቲያን በአጠቃላይ በፍቅር የሚገለገሉበት የሚያገለግሉበት ኮሽታ የማይሰማበት ጥሩ አባትም ስላሉ እሳቸው የልማት አርበኛ ናቸው፣ የልማት አባት ናቸው። በእውነት ሁለገባው ፕሮጀክቶች በዚህ በቤተ ክርስቲያናችን ዙሪያ ትምህርት ቤቱ፣ ብሎኬት ማምረቻው፣ ሁሉም በአጠቃላይ ባለፈውም እንዳያችሁት ምናልባት በከፊል ተመርቆ ያለቀውን መንገድ በአጠቃላይ በልማት የሚገለጥ ልማቱ ጎልቶ የታየ ቤተ ክርስቲያን ነውና ስለዚህ ይህም ከዚህ በላይ ደግሞ ቤተ ክርስቲያን ይሄ ብቻ ይበቃል የምትል አይደለችም። እናንተን ትፈልጋለች፣ ልማቱ ይቀጥላል ማለት ነው። ስለዚህ አንዳንድ ግን እንደ ስብከተ ወንጌል በመጀመሪያ ቅድሚያ የምናደርገው ሰውን ማልማት ነው፣ መሰብሰብ ነው፣ ማስተማር ነው። ንስሐ መግባት ያለበት እንዲገባ፣ ስጋ ወደሙ መቀበል ያለበት በስጋ ወደሙ እንዲታተም እንዲቀበል ማድረግ ነው እና ስለዚህ ይህንን ወደፊት እግዚአብሔር ቢፈቅድ መርሃ ግብሩን እንግዲህ በእንዲህ አይነት ሁኔታ በዚህ ሚዲያ ከተከፈተለት እናስተላልፋለን ማለት ነው። ስለነበረን ጊዜ አምላከ ቅዱስ ሩፋኤል እንግዲህ የተመሰገነ ይሁን። ቀጣይ ያለውን መርሃ ግብራችን እንዲባርክልን መልካም ፈቃዱ ይሁንን። ወስብሐት ለእግዚአብሔር።